ይኸው ጉልባናችን በዚህ አይነት መልኩ ደርሷል ማለት ነው። እንግዲህ ጉልባን መብረድ አለበትኝ። እንዲያውም ሲያድር ነው የሚጥመው፣ ቀዝቃዛ ሲሆን ነው የሚጥመው። በእንደዚህ አይነት መልኩ ይኸው እዚህ ጋር ደርሷል ማለት ነው። ግማሹ ላይ ሚጥሚጣ አረግበታለሁ። ከሁሉ ጋር ሳይሆን የሚፈልግ ሰው ሚጥሚጣ አይፈልግ። እንደዚህ በወንፊት ማደርገው ደግሞ ከሁሉ እንዲዳረስ ነው። እንደዚህ በደንብ እንዲዳረስ እንግዲህ ይኸውላችሁ ጉልባን ማለት ይሄ ነው። ግማሹ ላይ ሚጥሚጣ አድርጌበታለሁ። የማይፈልግ ሰው ሚጥሚጣ የሌለውን ይበላል፣ የሚፈልግ ሚጥሚጣ ያለበትን ይበላል ማለት ነው። እንግዲህ የዛሬ ዓመት በሰላም በጤና ያደርሰን ያደርሳችሁ። መልካም የጸሎት ሐሙስ ይሁንላችሁ። ከዚህ ጋር እንግዲህ ቡናችን አቅርበን ቡናችን እየጠጣን ጉልባናችን እንበላለን ማለት ነው። እንኳን አደረሳችሁ አደረሰን። ሰላም ጤና ይስጥልኝ። በዓለም ዙሪያ ያላችሁ ኢትዮጵያውያን፣ ኤርትራውያን የእምነቴን አልክድም አድማጭ ተመልካቾቻችን እንደምን አላችሁልኝ? በያላችሁበት የእግዚአብሔር ሰላምና ጸጋ ይብዛላችሁ እያልኩኝ እንኳን አደረሳችሁ። ለዛሬ እንግዲህ ጸሎተ ሐሙስ ነው። እንኳን አደረሳችሁ ለጸሎተ ሐሙስ። ጸሎተ ሐሙስ ማለት እንግዲህ በጣም ብዙ ትርጉም አለው። የጾም ቀን፣ የደስታ ቀን ኧረ ሰላም ጤና ይስጥልኝ። በዓለም ዙሪያ ያላችሁ ኢትዮጵያውያን፣ ኤርትራውያን የእምነቴን አልክድም አድማጭ ተመልካቾቻችን እንደምን አላችሁልኝ? በዓለም ዙሪያ ያላችሁ የኢትዮጵያ ኦርቶዶክስ እምነት ተከታዮች በሙሉ እንኳን ለጸሎተ ሐሙስ በሰላም አደረሰን አደረሳችሁ። እችን ቀን ለማየት እችን ቀን ለመድረስ ስንቶቹ ፈልገው ጓጉተው ነበረ፣ ግን ብዙዎች አልደረሱም። እኛ ደግሞ እስከ ኃጢአት እስከ በደላችን እግዚአብሔር አምላክ ወዶን ለዚች ቀንና ለዚህ ሰዓት ስላደረሰን እግዚአብሔር አምላክ ክብርና ምስጋና ይግባው እያልኩኝ ዛሬ ወደ እናንተ መጥቻለሁ ማለት ነው። ሰው እንግዲህ የሀገራችን ባህል የሀገራችን ወግ ላለመተው ሁሉም ነገር ካለ ለምን አንሰራም፣ ለምን አናዘጋጅም በሚለው ዛሬ ጉልባን ለመስራት ነው ወደዚህ የመጣሁት ማለት ነው። እንግዲህ ጉልባን የሚያስፈልገው ወይንም የጉልባን ግብአቶች ምንድን ናቸው ብለን ካለን ከቤታችን ባለው ማስራት በቤታችን ባለው ማዘጋጀት እንችላለን። ምክንያቱም ከዚህ ጋር የባቄላ ክክ ጎድሎኛል። ያው የባቄላ ክክ ስላልገዛሁ ነው እንጂ ነበረ ማለት ነው። ከዚህ ጋር እንደምታዩትኝ የሽምብራ ክክ አለኝ። የሽምብራ ክክም ያስፈልጋል። ከዚህ ጋር እንደምታዩትኝ በጣም የሚያምር ስንዴ ነው ያለኝ። ከዚህ ጋር fresh ጅንጅብል አለኝ። ከዚህ ጋር ሚጥሚጣ አለኝ። ከዚህ ጋር እንደምታዩት ደግሞ ጨው አለ ማለት ነው። እነዚህ የጉልባን ግብአቶች ናቸው። እነዚህን የጉልባን ግብአቶች በመጀመሪያ ስንዴውንን በደንብ አጥበዋለሁ። ካጠብኩ በኋላ እጥደዋለሁ ማለት ነው። ጥጄ ከሁለት ስንጥቅ ስንጥቅ ማለት ሲጀምር ይሄንን ክኩን ማለት ነው በደንብ አጥቤ በሙቅ ውሃ በደንብ መታጠብ አለበት። በደንብ ከታጠበ በኋላ ከስንዴው ላይ ጨምረዋለሁ። ይሄን ጅንጅብል የምታዩትንን fresh ጅንጅብል የሚያስፈልገኝን ያህል ስንጥቅ አድርጌ እጥልበታለሁ ማለት ነው። ያው እንግዲህ ከዛ በስሎ ከወጣ በኋላ እንዴት አድርገን እንደምናዘጋጀውና በሚጥሚጣ እንዴት ብሎ እንደሚበላ አንድ ባንድ አሳያችኋለሁ ማለት ነው። እንኳን አደረሳችሁ አደረሰን። ወደ ቀጣዩ ስገባ ደግሞ ያው አሳያችኋለሁ። ያው ከዚህ ጋር ጥጄዋለሁ። እንደዚህ ፈልቷል፣ አያችሁት። አሁን ይሄን ውሃውን አጥልዬ ደፋዋለሁ ማለት ነው። ይሄን የአንደኛውን ውሃ ይሄን ጥልል አድርጌ እደፋና ከዚህ ጋር እንደምታዩት ፍልውሃ አለኝ። ፍልውሃ አድርግበታለሁ። ይሄን ግን አጥልዬ ደፋዋለሁ ማለት ነው። በጣም አጥቤዋለሁ፣ ግን ቢሆንም ይሄ ጠሎ መደፋት አለበት። በሁለተኛ ውሃ መብሰል አለበት። እንደምታዩት በእንደዚህ አይነት መልኩ በስሏል ማለት ነው። ይሄ ጅንጅብሉ አያችሁ፣ ጅንጅብሉ አብሮ ነው የበሰለው። እንደዚህ ፍርክርክ ብሏኔ ከዚህ ጋር ይኸው በደንብ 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 የታጠበ ክክ ብሎ አብሮ ይበስላል። ያው እንደምታዩት በዚህ አይነት መልኩ በስሏል ማለት ነው። ያው እንደዚህ በስሏል። አሁን ይሄንን ጅንጅብሉም እንግዲህ ከዚህ ጋር እንደምታዩት ይሄው ጅንጅብል ይታያችኋል አይደል? ጅንጅብሉ ምኑ በደንብ በስሏል። ከዛ ምን አደርገዋለሁ መሰላችሁ? እንደዚህ አደርገዋለሁ። ምክንያቱም መዋሃድ አለበት ማለት ነው። ጉልባን እንደዚህ ሲሆን ነው የሚያምርበትና በቃ እንደዚህ ይሄው ጉልባናችን በዚህ አይነት መልኩ ደርሷል ማለት ነው። እንግዲህ ጉልባን መብረድ አለበትኝ። እንዲያውም ሲያድር ነው የሚጥመው፣ ቀዝቃዛ ሲሆን ነው የሚጥመው። በእንደዚህ አይነት መልኩ ይሄው እዚህ ጋር ደርሷል ማለት ነው። ግማሹ ላይ ሚጥሚጣ አረግበታለሁ። ከሁሉ ጋር ሳይሆን የሚፈልግ ሰው ሚጥሚጣ አይፈልግ። እንደዚህ በወንፊት ማደርገው ደግሞ ከሁሉ እንዲዳረስ ነው። እንደዚህ በደንብ እንዲዳረስ እንግዲህ ይኸውላችሁ ጉልባን ማለት ይሄ ነው። ግማሹ ላይ ሚጥሚጣ አድርጌበታለሁ። የማይፈልግ ሰው ሚጥሚጣ የሌለውን ይበላል፣ የሚፈልግ ሚጥሚጣ ያለበትን ይበላል ማለት ነው። እንግዲህ የዛሬ ዓመት በሰላም በጤና ያደርሰን ያደርሳችሁ። መልካም የጸሎት ሐሙስ ይሁንላችሁ። ከዚህ ጋር እንግዲህ ቡናችን አቅርበን ቡናችን እየጠጣን ጉልባናችን እንበላለን ማለት ነው። እንኳን አደረሳችሁ አደረሰን። እንግዲህ ጉልባናችን በእንደዚህ አይነት መልኩ ሰርቼ ጨርሻለሁ ማለት ነው። እግዚአብሔር አምላክ በያለንበት እሱ ይጠብቀን። የዛሬ ዓመት ደግሞ በሰላም በደስታ ያድርሰን። በእውነት እግዚአብሔር ሀገራችን ሰላም ያምጣልን። እንደ ሰላም የናፈቀን ነገር የለም። የእኛ በልቶም ጠጥቶ መተኛቱ ዋጋም የለም። እኛ ብቻችን መደሰቱ ዋጋ የለንም። ዋጋም የኖረን ሀገራችን ሰላም ስታገኝ፣ ወገናችን ቤተሰቦቻችን ሰላም ሲያገኙ ከምግብ የበለጠ ሰላም ነውና ሰላም ቢኖራቸው ንጹሕ አየር ወጥተው እንዲተነፍሱ እግዚአብሔር አምላክ ይርዳን። ምክንያቱም በአሁኑ ሰዓት ሁላችን እናውቃለን። ትልልቅ አዛውንቶች፣ እናቶች፣ አባቶች፣ ህጻናቶች፣ እርጉዝ ሴት እየተጨነቀች ለአንድ ደቂቃ እንኳን የሰላም እንቅልፍ መተኛት አቅቷቸው የሰላም እንቅልፍ የሚተኙበት ቀን ናፍቋቸው ነው ያለ። እኛ ግን ያው በሰው ሀገር ላይ እንደፈለግነው እንሰራለን፣ እንደፈለግነው እንበላለን፣ እንደፈለግነው ወጥተን እንገባለን ማለት ነው። ይህ ማለት ደግሞ እኛ ብቻችንን ሰላም አግኝተን ኖርን ማለት አይደለም። የእነሱ ሰላም ማጣት እኛንም ሰላም ይነሳናል። የእነሱ አለመረጋጋት እኛም እንዳንረጋጋ ያደርገናል። ወገኖቻችን ሰላም አጥተው ሲኖሩ እኛም በሰው ሀገር ሰላም የለንም። ሰላም አጥተን ነው የምንኖር። ደውለን ስልክ እምቢ ሲለን እንዴት እንደምንጨነቅ በምንሰማቸው ዜናዎች፣ በምናያቸው ሚዲያ ላይ በሚለቀቁት በጣም እያዘን እየተሰማን ነው ያለ ነው። እንግዲህ እግዚአብሔር አምላክ ይህን ሁሉ ያንሳልን። በእውነት ይህን ሁሉ እግዚአብሔር አምላክ ያንሳልን እና ሰላም አግኝተን ደረቅ ሽምብራ ጥሬን ቆርጥመን በሰላም ንጹሕ አየር ተንፍሰን እንድንኖር እግዚአብሔር አምላክ ይርዳን። ሰላም ለሀገራችን፣ ሰላም ለምድራችን እሱ አምላክ የማይሳነው አምላክ ያምጣልን። ጌታችን መድኃኒታችን ዛሬ ዝቅ ብሎ ራሱን ዝቅ አድርጎ የ12ቱን ሐዋርያቶች እግር ያጠበ፣ የሐዋርያትን እግር ያጠበ ለእኛ ለማስተማር ነውና እኛም ከዚህ ከስግብግብ አይነት ኑሮ ወጥተን ለኔ ለኔ ከሚል የስግብግብ ኑሮ ወጥተን አንዳችን ለአንዳችን ተዛዝነን አንዳችን ለአንዳችን ተሳስበን የምንኖርበት ጊዜ እግዚአብሔር አምላክ ያምጣልን። ምክንያቱም ከባድ ነው። እኛ ሰዎች ስንባል በጣም ከባዶች ነን። ምንም በቃ አለ አይደለ? እንደ ሰው ከባድ የለም። እንደ ሰው ከባድ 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 ነገር የለም እና ምክንያቱም እኛ ከባዶች ስለሆነ ምንጊዜም አንድ ልንሆን አንችልም። ሁልጊዜ ችግር አለ፣ ሁልጊዜ መከራ አለ፣ ሁልጊዜ ስቃይ አለ። አንድ እንዳንሆን አንድ እንዳያደርገን የሚያደርገውን ነገር ደግሞ ሁላችንን ተባብረን ማስወገድ ነው ያለብን እንጂ ሁልጊዜ ሰላም እንዳጣነ ሁልጊዜ እንደተበጣበጥን መኖር የለብንም ማለት ነው።
ከዚህ ላይ ሁላችንም አሁን መማር እንችላለን። ከዚህ ጋር አሁን ይሄ ዓመት በዓል፣ ይሄ ፋሲካ ለኦርቶዶክሳውያን፣ ለአማራውም፣ ለኦሮሞውም፣ ለትግራዩም፣ ለኤርትራዊውም፣ ለሁሉም አንድ ነው የሆነው ማለት ነው። በዓለም ዙሪያ ላለ ሁሉ ነጩንም ሀበሻውንም ኢትዮጵያንም አንድ ያደረገ ስለሆነ እግዚአብሔር አምላክ ሁላችንን አንድ ያድርገን ነው ብዬ የምለው ማለት ነው። እሱ አንድ ካላደረገን ሰላም ልንሆን አንችልም። ስለዚህ እግዚአብሔር አምላክ በሰላሙ ያስበን፣ ሰላሙን ያውርድልን ብዬ ነው የምለው። በጣም ከባድ ነው። እና እንግዲህ እግዚአብሔር አምላክ ሁላችንም ይጠብቀን። በሁሉም ቦታ ላይ ያላችሁ፣ በዓለም ዙሪያ ያላችሁ ሁሉ እግዚአብሔር አምላክ ሰላማችሁን ይስጣችሁ፣ ሰላማችን ይስጠን። የዛሬ ዓመት ደግሞ በሰላም በደስታ ያደርሰን፣ አይለያየን፣ እንደዚሁ ያለነውን ያኑረን። በእውነት አንዳችን ስንጠፋ አንዳችን መፈላለግ አለብን። የት ሄደች፣ የት ሄድክ መባባል አለብንና ሁላችንም እንግዲህ አንዳችን ለአንዳችን ውበት ነን፣ ማዕረግ ነን። ዙረን ዙረን አንዲት ሀገር አለችን የምንገባበት የምንገናኝበትና ሁላችንም እንጠያየቅ፣ በተቻለ መጠን እንጠያየቅ። በራሳችሁ ደግሞ መተማመን ይኖራችሁ። አንድ የሰው ልጅ በራሱ መተማመን ከሌለው የከንቱ ከንቱ ነውና እግዚአብሔር አምላክ በራሳችሁ የምትተማመኑበት ጊዜ ይሁንላችሁ፣ ይሁንልን። እንኳንም አደረሳችሁ፣ እንኳን ለሁላችን አደረሰን። የዛሬ ዓመት በሰላም በደስታ ያደርሰን። እንግዲህ ጹመን ደግሞ ለመግደፍ ያብቃን። ወደ ተወሰነች ቀናቶች እየደረስን ነው። ያው ነገ ስቅለት ነው፣ ቅዳሜም ቅዳሜ ነው፣ ሹር ቅዳሜ፣ ትንሣኤ እሁድ። እንግዲህ ትንሣኤ ጌታ የዘላለምን ሕይወት የሰጠን አምላክ አሁንም ሕይወታችን ይስጠን። ይህን ቪዲዮ ከወደዳችሁት like፣ share በማድረግ ተባበሩኝ። እወዳችኋለሁ፣ አከብራችኋለሁ። ከኔ በላይ ደግሞ እግዚአብሔር አምላክ ይውደዳችሁ፣ ያክብራችሁ እላለሁ። አዳዲስ ቤተሰቦች ስትገቡ subscribe የምትለውን የደወል ምልክቷንን በማብራት ቤተሰብ ሁኑ። ሁላችሁም ቤተሰብ ያልሆናችሁ ቤተሰብ በመሆን አብረን እንስራ፣ አብረን እንደግ፣ አብረን እልፍ እንበል እላችኋለሁኝ። እንግዲህ በዚህ እሰናበታችኋለሁ፣ ቪዲዮ እንዳይበዛብኝ ማለት ነው። እንኳን አደረሳችሁ፣ እንኳን አብሮ አደረሰን። እንግዲህ ለትንሣኤው እግዚአብሔር ለትንሣኤው ቀን ለዚች ለእሁዷ ትንሣኤ እግዚአብሔር አምላክ በሰላም ያደርሰን። እችን ለማየት እችን ለመድረስ ስንቶቹ ጓጉተው ነበረ፣ አላዩዋትም። የሞቱትን ዘመዶቻችን ነፍሳቸውን በአጸደ ገነት ያኑርልን፣ ያሉትን ደግሞ እግዚአብሔር አምላክ ይጠብቅልን። ሰላም ለሀገራችን ኢትዮጵያ። እጆቿን ወደ እግዚአብሔር ትዘረጋለች ተብሎ በቃሉ እንደተጻፈ እግዚአብሔር ቃሉንን የሚመልስበት ዘመን ያደርግልን። ሰላም ሁኑልኝ። Bye bye።